የሀገሬ ልጆች እንዴት ናችሁልኝ? የአላህ ሰላምና እዝነት በእናንተ ላይ ይሁን። እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ። ኢትዮጵያን የምትወዱ፣ ኢትዮጵያን የምታከብሩ ሁሉ አላህ ሱብሓነሁ ወተዓላ ሰላም ያድርጋችሁ። እንዲሁም ያው ኤርትራዎች ባይከተሉኝም ኤርትራዎችን በጣም ላመሰግን እወዳለሁኝ እላችኋለሁኝ ወገኖቼ። እና ሰብሪና ዩቱብን በቅንነት subscribe አድርጉኝ፣ በቅንነት እላችኋለሁ። ዛሬ ስለ አባይ ጉዳይ ነው ማውራት የምፈልገው ማለት ነው። ምክንያቱም ሰሞኑን ክረምት በመጣ ቁጥር፣ አብይ አህመድ ከመጣ ወደዚህ ክረምት ላይ የአባይ እንትን ግብጾች የሚያብዱበት፣ ኢትዮጵያ የምትደሰትበት እና በዚህ ወር ውስጥ እኔ ልቤ ሀሴት ነው የተሞላው ስለ ሀገር። እውነት ለመናገር የዛሬ 2 ዓመት የዛ ጦርነቱ ጊዜ በጣም ተጨንቄ ነበረ። ሁሉም ሰው በእርግጥ ይጨነቃል እና በጣም ያስጨንቃል። እንደገና በዘር ግድያ ሲመጣ፣ እንደገና በሃይማኖት፣ ያው ሮመዳን ማለቂያው አይታችኋል። ጎንደር ላይ ሁሉ ሙስሊም እንደተጨፈጨፈ ማለት ነው። እና ይሄ ሁሉ ሲመጣ፣ ሞጣ ላይ ያ ሁሉ ነገር ሲከሰት በጣም የሚያሳዝን፣ ተስፋ የሚያስቆርጥ ነገር ነበረ። አሁን እንግዲህ እንደዚህ አይነት ነገር አላህ ያንሳልን፣ ጦርነቱን በቃችሁ ይበለን። ዝም ብሎ ሰውን ለሚጠላ ደግሞ አላህ ያን የሚጠላ ልብ አላህ አንስቶለት በፍቅር ይለውጥለት ነው የምለው። ሌላ ምንም ምለው ነገር የለም። እና ለሀገራችን ዱዓና ጸሎት ማድረግ አለብን ወገኖቼ። እውነቴን ነው የምነግራችሁ። ብዙ ጊዜ ስደት ላይ ስንኖር እንደፈለግን ልባችን ደረታችን ነፍተን አንሄድም። በእርግጥ መታወቂያ ካለሽ ህጋዊን ማለት ህጉን ጠብቀን ከሄድን እንደፈለግን መሄድ እንችላለን። ግን እሱም ቢሆን የሆነ ብቻ ስደት ባርባር የሚለው ነገር አለ ማለት በቃ እንዲሁ ደርሶ የሚያስብስ ነገር አለው እና ማለት እንትን የሚል ነገር አለው ማለት በቃ ወይ ቤተሰብ ትናፍቃላችሁ። እዚህ ደግሞ አየሩ በጣም የሚያስጠላ ነው። እውነት አየሩ ያስጠላል። ሲፈልግ ሙቀቱ ሙቀት አይደለም፣ ብርዱ ሲመጣ ብርድ አይደለም። በጣም ከባድ ነው። ዝናብ የዘነበ እንደሆነ ቤቱን ደርምሶት ምንቱ መሬቱን አጣጥቦት ነው የሚሄደው። አይታችኋል። ምክንያቱም ኮረብታ የለውም፣ ድንጋይ የለውም፣ ዛፎች የለውም። ስለዚህ ይሸረሸራል ማለት ነው በቀላሉ ማለት ነው። እና ለዝና አሁን እዚህ ኃይለኛ ዝናብ ቢጥል አላርገውና ይህን ቤት ድርምስ ነው የሚያደርገው። ምክንያቱም ኮረብታ እንትን የለውም፣ ያው ታውቃላችሁ ሀገሩ ማለት ነው። እና ሁሉም ነገር ሲመጣ በጣም ኃይል አለው እላችኋለሁኝ። ኢትዮጵያ ደግሞ በጎጆ ቤት፣ ትንሽ የጎጆ ቤት ሆነው 4 ወር ሙሉ ኃይለኛ ዝናብ ውሽንፍር ሲቀጠቅጣት ምንም ጠብ እንኳን አታረግም። እንዲህ እንኳን እንዲህ እንዲህ እንኳን አትልም። እውነት በጣም ይገርማቸዋል። ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ለእያንዳንዱ ሰው በሚኖርበት ማህበረሰብ፣ በሚኖርበት ሀገር ላይ ተስማሚውን ነገር ነው ያሳወቀው ነው የምለው። እና በጣም የሚገርም ነገር ነው እላችኋለሁኝ ወገኖቼ። ሌላው ነገር እንግዲህ ስለ አባይ ጉዳይ ማውራት ፈልጋለሁኝ። ሁላችሁ ሚዲያ የምትጠቀሙ ስለ ሃይማኖት okay፣ የሆነ ነገር ከተጠቃ ችግር ካለ መቃወም ችግር የለም፣ መቃወም ማለት ነው። ግን እንዲሁ ተነስቶ ብቻ ዘሬ ተሰደበ ብለን ዘራችን እንትን ማለት ይሄ ተገቢ አይደለም። የሃይማኖት ነገር ግን sensitive ነው። እኔም ልናገር እችላለሁ እማሏሽውም ማለት ነው። ማለቴ ሰዎች ንጹሐኖች ሲገደሉ በሃይማኖትም ሆነ በዘር ልንቃወም ይገባል። ሚዲያን ለተቃውሞ ይህን መጠቀም አለብን። ግን ከዚህ ውጭ አንዱን አንዱ ላይ ማስነሳት፣ አንዱን አንዱ ላይ እንዲነሳ ማስደረግን ይሄ ትክክል አይደለም። ምክንያቱም ሀገር ያጠፋል። ሀገር እንዳታድግ ወደ ኋላ ይስባል። ለግብጾች ደግሞ ትልቅ ምኞቷ ነው ይሄ ማለት ነው። እኛ ኢትዮጵያኖች እንድንገዳደል፣ እስበሳችን እስከ ዛሬ እንድንከፋፈል፣ በክልል፣ በዘር፣ በተለያየ ነገር እንትን እንዲል ይሄ ከፍተኛ ሚና ተጫውታለች። ይህ ሁሉ የሷ ሴራ ነው። ከኛ ባንዳ ሆኖ ከሷ ሴራ ገባችሁ አይደለ? ጠንቃቃ መሆን አለባችሁ። እኛ እንኳን ብናልፍ ለልጆቻችን ጥሩ ሀገር አስረክበን፣ ስደትን አስረክበን እንዳንሄድ ጥሩ ሀገር፣ ጥሩ ኢትዮጵያን አስረክበን እንድናልፍ ነው እኔ የምፈልገው ማለት ነው። ሁላችንም ስደት ላለን ልጆች አላህ ለሀገራችን ያብቃን። እኔ በጣም ልቤ በሀሴት እየፈነጨ ነው እውነት ለመናገር ስለ አባይ፣ ስለ እዛ፣ ስለ ስንዴው፣ ስለ እንትን ይሄ ምንድን ነው እጽዋቶችን መትከል ወይም ደግሞ ዛፍ መትከል ነው አይደለም? አዎ። አሁን እንግዲህ ነገ ሐሙስ ነገ የሚነጋው ሐሙስ ማለት ነው ጠዋት ኢንሻአላህ አላህ በሰላም ያሳድረን። አባይ King of አባይ ይመስለኛል፣ ወይም የአባይ ንጉሶች፣ የአባይ ንግስቶች እንትን ይተክላሉ ማለት ነው። እዛ ላይ ቢያንስ ወይ በጉልበት ተሳታፊ ሆኖ ኢትዮጵያ ያላችሁ፣ ስደት ላይ ያለን ደግሞ ቢያንስ የቻልን እንደገና ደግሞ 1 ሚሊዮን ለመትከል እቅድ ነድፈዋል ማለት ነው። የእጃችንን አሻራ ማስቀመጥ አለብን ለአባይ ማለት ነው። ምክንያቱም እጽዋት መትከል መሬት እንዳይሸረሸር ይጠቅማል ማለት ነው። መሬት ተሸርሽሮ ኢትዮጵያን አውድሞ ግብፅን እንዳይጠቅም፣ ሱዳንን እንዳይጠቅም ማለት ነው። ምክንያቱም የእኛን ሀገር ሸርሽሮ ልም ያለ ሲና በረሃ ላይ ነው እንግዲህ በኢትዮጵያ መሬት ያው እኛ አናቅም። በፊቱ በነገራችን ላይ እኔ ክፍለ ሀገር እያለሁ ጥሩውን መሬት ቦርቡሮት ቦርቡሮት ደርምሶት ደርምሶት ነው ያዳፋው ጎርፉ ማለት ነው። በጣም በጣጥሶት ማለት ነው እውነት ለመናገር እና በጣም ያሳዝናል። በጣም ያ ደግሞ ለግብጾች ትልቅ ጥቅም ነው። እና ደግሞ ግብጾች ምንድነው ዛሬ ለምንድን ነው የሚጫረሱት ሚዲያ ላይ? ለምንድን ነው ውሃ የእነሱን አስዋን ግድብን ራሱ ሞልቶ እየፈሰሰና ወደ ቀይ ባህር እየገባ ነው ብለዋል። ግን ምንድን ነው እንደዚህ የሚያደርጋቸው? አንደኛ ከአባይ በስተጀርባ ደግሞ ሶስት ግድብ ያስፈልጋል ተብሏል። ኢንሻአላህ ይሄ ግዴታ ነው፣ እነሱም ያውቃሉ። ተሰላችተን ያንን ግድብ እንዳንገድብ ነው የሚከራከሩን። ሁለተኛ መሬቱ እየቀርቶባቸው ነው፣ አፈሩ ቀረባቸው፣ የዓለም አፈር ያ እንጂ ውሃ ይሄድላቸዋል። ለዛ ነው አፈሩ ቀረብን ወይም ግድብ ልትገድቡ ነው ብለው እንትን እንዳይሉ ይሄ እንደዚህ አይባልም። ግን በእነዚህ ምክንያት እኛን ወደ ኋላ መጎተት ይፈልጋሉ። ውስጥ ላይ ደግሞ ስበሳችን ጸብ የሚያጭር ነገር ይፈልጋሉ ማለት ነው። ኢትዮጵያ ሶስተኛ ግድብ ስትሞላ እነሱ 13 ባለስልጣናቸውን አወረዱ ማለት ነው። ኢትዮጵያ አንድ እርምጃ ከፍ ስትል እነሱ እንዲህ እንዲህ ይንገዳገዳሉ፣ እውነት ለመናገር። እና አላህ ሀገራችንን ሰላም ያርግልን። ምንም የሚጎዳቸው ነገር የለም። እንግዲህ ምንድን ነው እናንተ በድህነት ኑሩ፣ እኛ ከፍ ብለን እንኑር ነው። ወይም ደግሞ አባይ ከተገደበ ለኢትዮጵያ 24 ሰዓት ወይም 24 hour መብራት እንዲሰራ ያደርጋል። ከውጭ የተለያዩ እንትኖች እየመጡ በመብራት ኃይል የተለያዩ ማዕድኖች እንዲሰሩ ይደረጋል። አሳ መስራት ይቻላል። መስኖ መስራት ይቻላል። አዲስ ከተማ መፍጠር ይቻላል። አዲስ ከተማ ማውጣት ይቻላል፣ ወይም መስራት ይቻላል። ያ ሁሉ እንዳደርግ እንደገና ደግሞ የተለያዩ ኢትዮጵያ ያልተነካች መሬት ናት። ብዙ ነገር የሚሰራባት ሀገር ናት እና ይህን ደግሞ የውጭ እንትኖች ምንድን ነው የሚባሉት የውጭ ዜጎች ኢትዮጵያ ገብተው እንዳይሰሩ ሲሰሩ ኢትዮጵያ ከፍ ስለምትል በተለያየ ነገር ያ ግብጽ ያቃጥላታል። ምክንያቱም ግብጾች ትዕቢተኞች ናቸው፣ እውነት ለመናገር በጣም ትዕቢተኞች። እና ዛሬ በአረንጓዴ ልስራ ብዬ ነው ማስታወሻ። ያው ይሄ ቅጠልማ አረንጓዴ ነው፣ ቅጠል ይመስላል። ያው ይሄ እንግዲህ ዞሮ አረንጓዴ ነው ብቻ። ወይኔ ጥፍሬን እኮ ያዘኝ። እና ይህንን ቀሚስ የገዛሁት የዛሬ 3 ዓመት ነው። የገዛሁበት ቦታ እዚህ ቤት ሳይሆን ፊተኛው ጠለብ ቤት እያለሁ ነው። ጠለብ ቤት ነው የሚባለው ኮንትራት ቤት እያለሁ ነበር የገዛሁት ማለት ነው። እና እዛ ቤት ሰራተኛ ምንም ለሰራተኛ መብት አይሰጥም። ውሃ መጠጣት ራሱ ወላሂ ነው የምላችሁ፣ ውሃ ንጹህ ውሃ ራሱ የለም። የእቃ ማጠቢያ ነው የምንጠጣው። ምግብ የለም። እንቅልፍ ሌሊት 4 ሰዓት ነው የምንነሳው። ከሱብሂ ሶላት በፊት ነው የምንነሳው። ገባችሁ አይደለም? ከዛ አሮጊቷ ስለምትነሳ ልክ በኢትዮጵያ ከሌሊቱ 10 ሰዓት ትነሳና ስልክ ነው የምትደውል፣ ወየት ናችሁ ትላለች። እና ሰራተኛ ምንም እንዲህ ተጨቁኖ እንዲሄድ ነው የሚፈለገው። ሲፈለግ ደግሞ 2 ዓመት ራሱ ጨርሳችሁ አይልኳችሁም። በውዴታ ሳይሆን በግዴታ አይልኳችሁም። እውነቴ ነው የምነግራችሁ። ደሞዝ በወር በወር አይሰጥም።
24 ሰዓት ጭቅጭቅ ነው። አሮጊቷ ምንድን ነው ሁላቸውም ልጆቿ ልክ በቃ እፊታቸው ምሳሌ ልንገራችሁ፣ ግቢያቸው በጣም ትልቅ ነው። ስምንት ፎቅ ቤት እያጸዳችሁ ነው ልበላችሁ ምሳሌ። እንግዲህ ቤት ስታጸዱ፣ ስራ ስትሰሩ አንስታችሁ ፊቷ አንጥታችሁ አሰሩ፣ የማይሆን ነገር ነው። ግን እዛ እናንተ እየሰራችሁ እየደከማችሁ አሮጊቷ ትደውልና የት ነሽ? ልጆቿ እንዳሉ የት ነሽ? የት ነሽ? እኔ ያላየሁሽም፣ ምን እየሰራሽ ነው እንዴ? እኔ እዚህ እያጸዳሁ ነው። በፍጹም አይሰሙሽም፣ አይሰሟችሁም። ምንድን ነው የምታጸጂው? ማን ብሎሽ? ማን ነግሮሽ? ለማረፍ ፈልገሽ ነው እንጂ የመስራት ሞራላችሁን እንዲህ አድርገው የሚቆርጡት ማለት ነው። እና ይሄንን 200 ድርሃም እስከ እንትኑ እስከ ማስመጫው 220 ድርሃም ነው የጠለቡት። እና ወገኖቼ ከፌስቡክ ነው የጠለብኩት ማለት ነው። እና ልክ ይሄን ሳመጣ እንደ አጋጣሚ አሮጊቷ የለችም፣ የዛን ጊዜ ማለት ነው የለችም። እንደ አጋጣሚ ግን አንዲቱ ልጇ አለች። ተምርና ማንጎ፣ ሎሚ፣ የተለያዩ እንትኖች አሉ። አታክልቶች አሉ። ማለቴ ማንጎ አለ፣ ሎሚ አለ፣ ተምር ቢያንስ ወደ 600 እግር የሚጠጋ ነው ያለው ማአት ተምር። እዛ ውስጥ ደግሞ የዶሮ ማስፈልፈያ አራት መስሪያ አላት። አራት አታክልቱ የሚንከባከብ ወንዶች እዛ አሉ። ሁለት ደግሞ ግንብ ዝም ብለው ቤት የሚቀጣጥሉ ግንበኞች አሏት እና ስድስት ሴት ሰራተኛ አለ። ቤታቸውም 12 ቤት ነው እዛ ቤት እና በጣም ትልቅ ነው እንትኑና ከዛ እኔ ይህን ልብስ አስመጥቼ ልክ ልቀበል ሲሄድ በተምር በተምር ውስጥ እየተሽለኮለኩ ነው የሄድኩት ማለት ነው። ላካስ ልጅቷ አይታኛለች። ልክ ተቀብዬ ብር ሰጥቼ ምልስ ብዬ በዛ በመጣሁበት ላቋርጥ ስል እየመጣች ነው ወደ እኔ ፊት ለፊት አየኋት ማለት ነው። ከዛ እንዲህ ሸረፍ አድርጌ ልሄድ ስል ምንድን ነው ምንድን ነው አለች። አይ ልብስ አምጥቼ ነው፣ أخضر فستان አለች። ልብስ አምጥቼ ነው አልኳት። ለምንድን ነው ታዲያ እንደ ሌባ የምትሽለከለኪው? እኔ እኮ ማንሽ ብዬ ምናምን ነገር። አይ እናንተ ስለምትቆጡ፣ ምክንያቱም ሰራተኛ ምንም ነገር ለራሱ ሲያደርግ ስለማትፈልጉ እናንተ እንዲያታዩ ነው አልኳት፣ በግልጽ ማለት ነው። لا لا مافي مشكلة አለች። እና ይሄን ቀሚስ ሳይ ያ ትዝታ አለብኝ ማለት ነው። ስገዛው ሳስመጣው የገጠመኝ ነገር እና ሁልጊዜ ልብስ ስገዛ እንደዛ አደርጋለሁ። ተደብቄ ነው የማመጣው ማለት ነው እቃ ስገዛ። እና የዛ ለታ እጅ ከፈንጅ ጣለኝ ማለት ነው። ምንድን ነው? እና ወገኖቼ ነገ አረንጓዴ አሻራ ኢትዮጵያ ላይ እንትን ስለሚባል በዛውም አረንጓዴ ልልበስ ብዬ ነው እላችኋለሁ። እና ለዛ ነው ግን ሰፍቶኛል ይመስለኛል። እና ይሄ ሂጃብ ግን ይኮሰኩሳል፣ እንትን አለው ይሻክራል። እና ቆይ ኢትዮጵያ ውስጥ ማለት ነው በትምህርት ቤት ደረጃ ራሱን የቻለ አባይ የሚል መጽሐፍ ያስፈልጋል። ትምህርት ቤት ላይ ከአንደኛ ክፍል እስከ 12ኛ ክፍል ስለ አባይ፣ ስለ ውሃ ጥቅም፣ ስለ አባይ ጥቅም፣ ምን ያህል ዘመን ውሃ ቁጭቱ ሁሉ ተጨምሮ ማለት ነው። ምን ያህል ዘመን እኛ ሳናውቅ ወይም ግብጾች በሚዘረጉልን አጀንዳ ስበሳችን እንትን እያል የአባይን ጥቅም እንዲያሳልፍን፣ ምን ያህል ተጠቀምን፣ ምን ያህል ተጎዳን። ይህ ሁሉ አንድ መጽሐፍ ስለ አባይ የሚያጠነጥን፣ ስለ ውሃ የሚያጠነጥን፣ ስለ መስኖ እርሻ የሚያጠነጥን ያስፈልጋል። ምክንያቱም ህጻናቶች ከልጅነት ጀምረው ስለ አባይ እውቀትና ግንዛቤ እንዲኖራቸው፣ እንደኛ እንዳይሆኑ። አሁን እኛ ስንማር አምስተኛ ክፍልና ስድስተኛ ክፍል ይመስለኛል፣ አለሁ አለም ብቻ ከሁለቱ አንዱ ነው። ሙዚቃ ትምህርት ላይ አባይ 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 የአገር ለምለም የአገር ሲሳይ ያላገሩ ዘምሩ። ሴትዮዋ ዝናት እሺ ታዳምጣለች። ያለ ቅኝት ከርክሮ አባይ ያለ አሻራ ኑሮ እስከ መቼ ድረስ ሲተረት ይኖራል? አባይ ማደሪያ ቢስ ግንድ ይዞ ይዞራል። አባይ ባይታወር ነው። እንዴት እያል አባይን ግብጾች ይጠቀማሉ። በቃ ይሄ ነው። ግን ስለ አባይ ምን ጥርጥር አድርገው ራሱ አስተማሪዎች አላስረዱንም። ብቻ የቁጭት ግጥም okay፣ ግጥሙ ጥሩ ነው፣ እንትን ይጭራል። ግን ስለ አባይ ምሳሌ እኔ ውሃ ይሄን ያህል የሚጠቅም አይመስለኝ እውነት ለመናገር ወላሂ ነው የምላችሁ። አሁን ነው ግንዛቤ መውሰድ የጀመርኩት። አሁን ነው ግብጾች በእኛ ንብረት ምን ያህል በአፍሪካ እኮ አንደኛ ወይም ሁለተኛ ሳትሆን አትቀርም። በዓለም ደግሞ 10ኛ እንደዚህ ሆናለች እና በጣም የተጠቀሙት ኢትዮጵያን ደግሞ እንዳይን ይጠላሉ። እኔ በነገራችን ላይ ግብጾችን አልወዳቸውም። ወላሂ ነው የምላችሁ። እንደ ግብጽ የምጠላው ዜጋ ህዝብ የለም። በጣም ነው የምጠላቸው። እነሱም ደግሞ አይወዱኝም። ግብጽ አሰሪ ገጥሞኝ አያውቅም። ግን ሁልጊዜ በምሰራበት ግብጾች የኔ አሰሪዎች ጓደኛ ይሆናሉ። ሱብሃናላህ። የአረብ አሮጊቶች አይወዱኝም፣ እኔም አልወዳቸውም። ግን የአረብ አሮጊት አጋጥሞኝ አያውቅም። ግን የምሰራባቸው ሰዎች ሁልጊዜ የሚያጋጥመኝ ወጣቶች ናቸው። የእነሱ እናቶች እንዲህ ነው ሊያስነቅሉኝ የሚደርሱት ማለት ነው አሰሪዎች። ሱብሃናላህ። እና አንዳንዴ በጣም ይገርማችኋል። እና ግብጾች ስደት ላይ ራሱ የሆነ company አብራችሁ የምትሰሩ ከሆነ ኢትዮጵያኗን እንደምንም ብለው ከዛ ነው የሚያስወጧት። ስራችሁን ያስተጓጉላሉ። በጣም አደገኞች ናቸው እውነት ለመናገር። እና እንዲሁም ግብጽ ቤት ነው የምንሰራው ሲሉኝ፣ እንዴ እኔ በነገራችን ላይ ግብጽ እኔ 5000 ድርሃም ራሱ ስሪ ብሉኝ አልሰራም። እውነቴን ነው የምነግራችሁ። በቃ እኔ ኮከብ የሆነው ከእነሱ ጋር አልስማማም ማለት እኔ እንጃ፣ እነሱም አይወዱኝም። የጓደኞቼ የአሰሪዎቼ ጓደኞች ማለት ነው። የአሰሪዎቼ ጓደኞች ግብጾች ናቸው። ሁልጊዜ የምሰራበት የትም ቦታ ቢቀይ ግብጽ ጓደኛ አላቸው እና ይመክሯቸዋል አሰሪዎች እኔ ላይ እንዲቀየሩ ማለት ነው። በቃ እኔ ላይ ፊት አትስጡ ምናምን አለ አይደል? እንዴት ስራ ምናምን ለምንድን ነው የማይሰራው ነገር ያቃጥራሉ ኢትዮጵያን ሲያገኙ ማለት ነው። እና አደገኞች ናቸው። ስለ አባይ ጉዳይ በጣም ግንዛቤ መውሰድ ያለብን ኢትዮጵያ የራሷን የቻለ የትምህርት እንትን አንድ ክፍለ ጊዜ ለአባይ መጽሐፍ ማውጣት አለባት፣ አለብን። አስቡበት። Subscribe አድርጉኝ። እውነት